ማርቆስ ምዕራፍ 8 ከቁጥር 34 እስከ 38 ያለውን አብረን እናነባለን። እንዲህ ይላል። ሕዝቡም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጠዋል? በዚህ በዜማዊ ኃጢአተኛው ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ይላል። አግኝታችኋል? ከ34 እስከ 38 ማለት ነው። እንደገና እናንብበው፣ በደንብ አስተውሉ። ሕዝቡም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ ይላል። የመጀመሪያ ሊከተለኝ የሚወድ ሰው ምን ያድርግ? ራሱን ይካድ። ቀጥሎስ መስቀሉን ተሸክሞ ይከተለኝ። ሁለት፣ የመጀመሪያ ራስን መካድ ይጠይቃል፣ ደቀ መዝሙር መሆን። ከዛ በኋላ መስቀሉን ተሸክሞ ይከተለኝ ይላል። የማንም መስቀል? የራሱን ማለት ነው። መስቀል ማለት እዚህ ጋር የሚንጠለጠለው ሳይሆን ለክርስቶስ ኢየሱስ ብሎ መከራን መቀበል፣ ለክርስቶስ ኢየሱስ ብሎ መንከራተት እና እዚህ ጋር የሚንጠለጠለውን መስቀል ሳይሆን ለክርስቶስ ኢየሱስ ለእምነታችን የምንከፍለው ዋጋ ማለት ነው። ከዛ ምንድን ነው የሚለው? ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ይላል። ስለዚህ ነፍሱን ክርስቶስ ኢየሱስን ክዶ፣ ጌታ ኢየሱስ ክርስቶስን ክዶ፣ ቃሉን ክዶ፣ ከእግዚአብሔር ተለይቶ በዓለም ላይ በሰላምና በደስታ በተድላ መኖር የሚፈልግ ሰው፣ ምክንያቱም አንዳንድ ሰው መከራን ስለሚጠሉ፣ ችግርን ስለሚጠሉ፣ በክርስቶስ ኢየሱስ ምክንያት መሰደድን ስለማይፈልጉ፣ ዘና ብሎ መኖር ስለሚፈልጉ ምን ይሆናሉ? ክርስቶስ ኢየሱስን ይተዋሉ ማለት ነው። ስለዚህ እንደነዚህ አይነት ሰዎች ነፍሱን ሊያድን የሚወድ ሁሉ ያጠፋታል ይላል። ስለዚህ ነፍሳቸውን ሊያድኑ የሚፈልጉ፣ ከክርስቶስ ኢየሱስ ተለይቶ በደስታና በተድላ መኖር የሚፈልጉ ሰዎች ነፍሳቸው ምን ያደርጋሉ? ያጣሉ። ከእግዚአብሔር ጋር ለዘላለም አይኖሩም። እድል ፈንታቸው ወደ ሲኦል ነው፣ ከሰይጣን ጋር ነው። እና ይሄ ነው አንዳንድ ጊዜ ክርስቲያን መከራ በዛብኝ፣ ጌታን ካወቁ በኋላ ስደት በዛብኝ፣ ቢዝነሴ ምን ሆነ ተመታ፣ ከሰዎች ጋር ያለኝ ግንኙነት ሁሉ ትክክል አይደለም። መቼ? ጌታን ካገኙ በኋላ። ስለዚህ ወደ ቀድሞ ቦታ ልመለስ ብሎ ወደ ቀድሞ ቦታቸው የሚመለሱ አሉ። ምንም ፍራቻ፣ የሰውን ጥላቻ፣ ሰዎች እንዳያዋርዷቸው፣ ሰዎች ከስራ እንዳያገሏቸው፣ ሰዎች ከእድር ቦታ እንዳያገሏቸው፣ ሰዎች የመቃብር ቦታ እንዳይከለክሏቸው ምን ያደርጋሉ? ክርስቶስ ኢየሱስ ትቶ ይሄዳሉ። ይሄ በዘመናችን ያየነው ጉዳይ ነው። መከራን ባለመፈለግ፣ ላለመጠላት፣ ከሰው ጋር እንትን ብሎ ለመኖር፣ compromise አድርጎ ለመኖር ስለሚፈልጉ፣ ከክርስቶስ ኢየሱስ ጋር መከራን መቀበል ስለማይፈልጉ ምን ያደርጋሉ? ወደ ዓለም ይመለሳሉ። እኔ sociable ነኝ ይላል። እኔ ከሰው ሁሉ ጋር እግባባለሁ ይላል። ከሰው ሁሉ ጋር ኃጢአት እየሰራን አይደለም የምንግባባው። ስለዚህ ከሰው ሁሉ ጋር እግባባለሁ ብሎ ሐሰትን ከሚናገር ሰው ጋር ሐሰትን ይናገራሉ። ከሚዋሸው ጋር ውሸት ይናገራሉ። ኃጢአት ከሚሰራው ሰው ጋር ኃጢአት ይሰራሉ። ለምን? ከሰው ጋር ላለመጣላት ማለት ነው። በሰዎች ዘንድ ላለመጠላት። ክርስቲያን እንደዚህ አይደለም ወገኖቼ። ደቀ መዝሙር መሆን ማለት እንደዚህ አይደለም። ሰውን ለማስደሰት አይደለም የምንኖረው፣ ክርስቶስ ኢየሱስን ለማስደሰት ነው። በሰዎች ዘንድ ልንጠላ እንችላለን። ሰዎች ሊያሳድዱን ይችላሉ። ሰዎች ሊያዋርዱን ይችላሉ። ስለዚህ የመጀመሪያውና ዋናው ነገር ለክርስቶስ ኢየሱስ መኖር ነው። በቃ ጽድቅን እያደረግን፣ እውነትን እያደረግን፣ በእግዚአብሔር ፊት በእውነትና በጽድቅ እየተመላለስን ዋጋ የሚያስከፍል ሕይወት መኖር ነው። እውነትን ተናግሮ አልሰርቅም በማለት ከስራ የምንባረር ከሆነ ከስራ እንባረራለን። ዝሙትን አልሰራም አልዋሽም ብለን ዋጋ የሚያስከፍል ከሆነ ዋጋ እንከፍላለን። ይሄ ነው መስቀሉን ይሸከም ብሎ የእግዚአብሔር ቃል የሚያስቀምጠው። ከዛ ፈንታ ነፍሱን ሊያድን የሚፈልግ ክርስቶስን ክዶ እሱ ነፍሱ ምን ያደርጋታል? ያጠፋታል። ስለ እኔ ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል ይላል። ስለ እኔ ስለ ወንጌል ለወንጌል ብሎ በነፍሱ ላይ ተወራርዶ ለጌታ ክብር የሚኖር ሰው ግን ነፍሱን ያድናታል። በዚህ ምድር ላይ አይደለም፣ በሚመጣው ዓለም ላይ በስጋ ሊገደል ይችላል፣ በስጋ ሊሞት ይችላል። ወገኖቼ በስጋ ዋጋ ልትከፍሉ ትችላላችሁ፣ ልትሰደቡ ትችላላችሁ። እውነትን ስትናገሩ፣ የእግዚአብሔርን ቃል ስትሰብኩ፣ እውነተኛ ወንጌልን ስትሰብኩ፣ ኃጢአትን ኃጢአት ነው ስትሉ፣ ዝሙትን ዝሙት ነው ስትሉ፣ ሌቦችን ሌቦች ናቸው ስትሉ፣ አስመሳይ አስተማሪዎችን፣ አጭበርባሪዎችን፣ ነቢያት ሳይሆኑ ነቢያት ነን የሚሉትን ስትገስጹ ዋጋ ልትከፍሉ ትችላላችሁ። ልትሰደዱ ትችላላችሁ። እብን ልትታሰሩ ትችላላችሁ። ነገር ግን ይሄ የእኛ ዋጋ መክፈል ለእግዚአብሔር ክብር ነው። ዛሬ በዚህ ምድር ላይ እንኳን ለክርስቶስ ኢየሱስ ብንገደል በሰማያዊ ስፍራ ላይ በሰማያዊ ምድር አገር ነፍሳችን ድናለች ማለት ነው። ስለዚህ ክርስቲያን በእግዚአብሔር ጸጋ የዳነ አማኝ ነው። ስለዚህ ደቀ መዝሙር ለመሆን ወይም የኢየሱስ ክርስቶስ ተከታይ ለመሆን ፍቃደኛ ወይም ደግሞ ዝግጁ መሆን ያስፈልጋል። ይሄንን ሁሉ ለመቀበል ጸጋ ስጦታ ማን ነው? የመዳናችን ስራ በክርስቶስ ኢየሱስ ተጠናቋል። ነገር ግን ክርስቶስ ኢየሱስን ለመከተል ደቀ መዝሙር ለመሆን ፍቃደኝነትን ይጠይቃል። ይሄ የጌታ ኢየሱስ ክርስቶስ ትእዛዝ ግልጽ ነው። በቃ እኔን መከተል የሚፈልግ ሰው ይሄንን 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 ያድርግ። ምንም የሚያመቻምች ነገር የለውም። በቃ ይሄንን ወስነን ፈቅደን ልናደርገው ምንም እግዚአብሔር ቃል ምንም የሚያመቻምች ነገር የለውም። በቃ ክርስቶስን ሊከተል የሚፈልግ ሰው ዋጋውን ተምኖ መነሳት አለበት። በቃ ዋጋውን የሚደርስበትን ነገር ሁሉ አውቆ ክርስቶስን ኢየሱስን መከተል አለበት። ስለዚህ የሚደርስብንን ነገር ተምነን አውቀን መከተል ያስፈልጋል። የእግዚአብሔር ቃል ምንም ነገር የሚያመቻምች ወይ ደግሞ በድብቅ በምስጢር ይዞ ተከተሉኝ ያለው ነገር የለም። ተከተሉኝ፣ ስትከተሉኝ ደግሞ መከራ ይደርስባችኋል። መከራውን ደግሞ የመሸከም ፍቃድ ያስፈልጋል ማለት ነው። ብዙዎች ለመከተል ስለማይፈልጉ ወደ ዓለም ተመልሷል። አንዴ ሲገረፉ ክርስቶስ ኢየሱስን የተው ብዙዎች ናቸው። ከስራ ትባረራለህ ሲባል ክርስቶስን የተው ብዙ ሰው አለ። ስለዚህ እውነትን መናገር፣ የእግዚአብሔርን ቃል መስበክ፣ ስለዚህ የሚመጣብንን መከራ ደግሞ ለመቀበል ዝግጁ መሆን ያስፈልጋል። አሜን፣ ያስፈልጋል። ስለዚህ ብዙ ሰው ክርስቲያን መሆን ይፈልጋል፣ ነገር ግን መከራውን መቀበል አይፈልግም። ብዙ ሰው አገልጋይ መሆን ይፈልጋል፣ እውነቱን ተናግሮ የሚመጣበትን መከራ ግን መቀበል አይፈልግም። እውነትን መናገር ይፈልጋሉ፣ ለዛ እውነት ደግሞ ዋጋ መክፈል አይፈልጉም። እውነትን ስትናገሩ የእግዚአብሔር ቃል አስተማሪ ስንሆን፣ ሰባኪ ስንሆን፣ ክርስቲያን ስንሆን እውነትን በምንናገርበት ጊዜ ብዙ ሰዎች ላይቀበሉን ይችላሉ ወገኖቼ። እኛ ግን ምንድን ነው እውነትን መናገር። በትምህርት ቤት ውስጥ ስትማሩ በተማሪዎቻችሁ መካከል እናንተ እውነትን ስትናገሩ ተማሪዎች ለምሳሌ አንዱ ከአንዱ ሲኮርጅ መኮረጅ ኃጢአት ነው ብላችሁ ብትናገሩ ተማሪዎች እናንተ ሊጠሏችሁ ይችላል። እናንተ ግን እውነቱን ተናገሩ። እናንተ ባለመኮረጅ የእግዚአብሔርን ክብር ግለጡ። የሰውን እስክሪብቶ ባለመስረቅ፣ ነጋዴዎች የሰውን ገንዘብ በትርፍ የሰውን ገንዘብ ያለ አግባብ ባለመውሰድ፣ ባለመብላት፣ ያለ አግባብ ጭማሪ ባለመጨመር የእግዚአብሔርን ክብር ማሳየት ያስፈልጋል። አዎ ሌሎች እጥፍ ድርብ 200%፣ 300% እጥፍ ዕቃ ላይ ሊጨምሩ ይችላሉ። በዛ ነገር ላይ ለጊዜያዊ በዚህ ምድር ላይ ሊከብሩ ይችላሉ። ተማሪዎች ማርክ አጭበርብሮ A ሊያመጡ ይችላሉ። ግን ጥቅም የለውም፣ ጥቅም የለውም። በጽድቅና በእውነት የሚሄዱት ሰዎች በእግዚአብሔር ፊት ትልቅ ክብር አላቸው። እውነት ሁል ጊዜ ዋጋ ታስከፍላለች ወገኖቼ፣ እውነት ዋጋ ታስከፍላለች። ለእውነት ስትኖሩ ሁል ጊዜ ዋጋ ትከፍላላችሁ። አጭበርባሪዎች ከእናንተ ቀድሞ ሊሄዱ ይችላሉ። አጭበርባሪዎች ፊት ለፊት ሊታዩ ይችላሉ። ደህና ሰው መስሎ ሊታዩ ይችላሉ። ታታሪ ሰራተኛ መስሎ ሊታዩ ይችላሉ። በማጭበርበራቸው ምክንያት ማለት ነው። ይህ ጊዜያዊ ነው፣ ጊዜያዊ ነው። እግዚአብሔርን ግን ፈርቶ የሚኖር ሰው ያንን ሁሉ ዋጋ ከከፈለ በኋላ እግዚአብሔር ደግሞ ከፍ ከፍ ያደርገዋል። እግዚአብሔር ደግሞ በዚች ምድር ላይ በሰማይም ያከብረዋል ማለት ነው። ስለዚህ ኢየሱስን ለመከተል የሚወዱ አማኞች ደቀ መዛሙርት ለመሆን የሚፈልጉ ዋጋ እንደሚከፍሉ ቆርጠው ወስነው እርምጃቸው መጀመር ያስፈልጋል ማለት ነው። ቆርጠው ወስነው ምንም የሚያባብል ወንጌል የለንም እኛ። በቃ ኃጢአትን እምቢ ብሎ፣ ማጭበርበርን እምቢ ብሎ፣ የተገለጠውን የእግዚአብሔር ቃል እየሰበከ ዓለምን እምቢ ብሎ የሚኖር የጌታ ደቀ መዝሙር እንፈልጋለን። የዚህ ምድር ንብረት በማካበት፣ በቤተ ክርስቲያን ውስጥ በማጭበርበር፣ ከምዕመኑ ገንዘብ እየዘረፉ የሚኖሩ እንደዚህ አይነት አገልጋዮችንም አንፈልግም፣ ደቀ መዝሙርም አንፈልግም። የምንፈልገው በእውነትና በጽድቅ የእግዚአብሔርን ቃል እየሰበኩ በሕይወታቸው ደግሞ ስለ ክርስቶስ ኢየሱስ ዋጋ እየከፈሉ የሚኖሩ ምዕመን ደቀ መዝሙር እንፈልጋለን ማለት ነው። ይሄ ነው። ሌላ ምንም ነገር የለም። ለዚህ ደግሞ ምን ያስፈልጋል? ራስን መካድ ያስፈልጋል። ስለዚህ ወገኖቼ በዚህ ነገር ራስን ማየት ያስፈልጋል፣ ውሳኔ ያስፈልጋል። መስቀል መሸከም ማለት ወገኖቼ ጌታ ኢየሱስ ክርስቶስ መስቀልን ተሸክሞ ሲሄድ ወዴት ነበር የሄደው? ወደ ሞት ነው አይደል? መስቀል መሸከም ማለት ወደ ሞት መሄድ ማለት ነው ንግግሩ። ማለት እኛ እንደ ክርስቶስ ኢየሱስ ለመሞት የምንነዳ ባንሆንም ሐሳቡ መስቀልን መሸከም ማለት ወደ ሞት እንደመሄድ፣ ወደ ሞት እንደመሄድ ነው። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ይላል። ይሄ ነው። መስቀሉን ተሸክሞ የሚሄድ ሰው ወደ ሞት የሚሄድ ሰው ነው።